እሺ፣ ለምንድን ነው በአሁኑ ጊዜ ኢትዮጵያ ውስጥ ማንም እየተነሳ እኔን ጨምሮ ተንታኝ የሆነው? አንዳንዱ ከሽንት ቤት፣ አንዳንዱ ከ truck ላይ፣ አንዳንዱ ከኡበር ላይ ቁንጮ ቁንጮ ተንታኝ የሆነ ምንድን ነው ምክንያቱ? ምክንያቱ አንድ ነው። ምሁራኖቹ ስለተደበቁ ነው። ምሁራኖቹ ተስፋ ስለቆረጡ ነው። ምሁራኖቹ life አላቸው። Okay፣ life ስላላቸው አሁን ባለው ኢትዮጵያ ፖለቲካ ውስጥ ስንዝር አፋቸውን ማንቀሳቀስ አይችሉም። ተወሳስቦባቸዋል። Direction የለም። Okay፣ ከየነገሩ ጋር ነው ተገጫጭተው ድንገት መከራ ቤታቸው ላይ ነው የሚመጣባቸው። Alright። ስለዚህ responsibly መናገር የሚችሉ ሰዎች ዝም ብለዋል። Alright፣ responsibility የማይሰማቸው እንደኔ አይነቱ፣ እንደ ዮናስ አይነቱ፣ እንደ መስፍን ፈይሳ አይነቱ ገብተዋል። ተነስቶ ተንታኝ ሆኗል። That's the only reason. Alright። ምሁር ድሮም ፈሪ ነው፣ ግን በኋላ take
ቄሮ movement ነው፣ መሪ የለውም። በ commotion ነው የሚንቀሳቀሰው። Okay፣ የ66ቱን አብዮት ያፈነዱት ተማሪዎችን አይነት commotion መሪ የላቸው። መሪ ስላልነበራቸው መንግስቱ ኃይለማርያም ተሰጣቸው። Okay፣ ያለ መሪ ነው የተንቀሳቀሱት። Movement ቄሮ መሪ የለውም። That's why አብይ የተሰጣቸው። Alright፣ እነኚህ ሰዎች ኢህአዴጎች እኮ ናቸው። የኢህአዴግን እኮ ideology ያጠጡ የተማሩ እኮ ናቸው። They know nothing። መለስ ያላገጠባቸው እኮ ነው። ኦፒዲኦ ሲፋቅ ኦነግ ይሆናል እያለ እኮ ሲጨፈጭፋቸው የነበሩ ናቸው። የተመረጡት ደግሞ weak እና አገልጋይ እሺ ባዮች ናቸው። Alright፣ ልምጥምጦች፣ አገልጋዮች፣ እሺ ባዮች። አንድ ወያኔ ከፊት ላይ ነው የሚያነበው፣ የሚቃወመውንና የማይቃወም፣ ታዛዥና የማይታዘዝን ከፊቱ ነው የሚያየው። ሲመለምላቸው ፊታቸውና ልባቸውን አመሳክሮ ነው። Okay፣ አሁን እንኳን ቀንዱንና ጋማውን ይዘውት እንኳን የሚንቀጠቀጡ ናቸው፣ የሚፈሩ።
Northern ኦች ማለት የኢትዮጵያና የአፍሪካ ካንሰር ናቸው። ጦርነት በ blood stream ኣቸው ውስጥ flow ያደርጋል ለ2000 ለ3000 ዓመት። Okay፣ በጂናቸው ውስጥ ያለ trait ነው። ምንም ማድረግ አይቻልም። Alright፣ በደቡብና በምስራቅ በ500 ዓመት፣ በኢትዮጵያ ታሪክ ውስጥ በ500 ዓመት ውስጥ ሁለት ጦርነት ነው የተካሄደው። ሁለቱም በሃይማኖት ምክንያት ነው። Alright፣ ከዛ በተረፈ ግን በሰሜኑ ላይ ሰላም ሆኖ አያቅም። ከደቡብና ከመሃል እየሄደ የሚማገደው ግን በእነዚህ በነቀርሳ ህዝቦች ምክንያት ነው። ኤርትራንም ይጨምራል። ኤርትራንም ራሱ ይጨምራል። Alright፣ እግዚአብሔር በሰሜን ላይ እጁን ይዘረጋል የተባለው አኬልዳማ የደም ምድር የሆነችው በ northern ኦች ምክንያት ነው። They have that trait፣ በደማቸው ውስጥ ያ trait አለ። Alright፣ ይከታተላቸዋል። እኔ አንድ አገር ሜዳ የሚያክል በደርግ ጊዜ የሞቱ የኢትዮጵያውያን መቃብር አይቻለሁ። እዛው 80% የሚሆነው ከመሃል ሀገር። አጼ ሚኒሊክ ስለ ኤርትራ ምን ያገባዋል? ንጉሠ ነገስትነትን እኮ የተቀዳጁት ዮሐንስና ቴዎድሮስ ናቸው። እንዳስታውሱ እንጂ ከጎንደር እኮ መጥቶ ቴዎድሮስ እኮ ማርኮ ነው የወሰደው ሚኒሊክን። የቴዎድሮስ ምርኮኛ እኮ ነው አጼ ሚኒሊክ። የአጼ ሚኒሊክ dream እኮ የሸዋ ላይ ያለውን ዙፋኑን ማስጠበቅ ነው የነበረው። በሐሳቡ የለም እኮ ኢትዮጵያ ላይ እንሳፈፋለሁ የሚል። ይሄ እኮ ሁሉ ነገሮች አጋጣሚ የተቀነባበሩበት ምክንያት ነው። ዮሐንስ ሞተ፣ በቃ ያን ሁሉ ጦር መሳሪያ ይዞ ዮሐንስ ሞተ። ዮሐንስ ደግሞ appetite ኡ religion ነው። ከ religion ጋር የተያያዘ ጦርነት ነው የሚወደው። Alright፣ ሞራሉ ያለው እዛ ጋር ነው። ሚኒሊክ በአጋጣሚ በተፈጠረለት እድል እስከ መረብ ድረስ ሄዷል። ዙሪያውን ድንበሩን ተፈራርሟል ከቅኝ ገዢዎች ከነጮች ጋር። Okay፣ ኤርትራ ሂሳብ ውስጥ የለችም ወንድሜ። ሸጠውም አልሸጠውም ኤርትራ ለሚኒሊክ ምኑም። ዮሐንስ በአገር መክዳት ወንጀል ሞቶ እንኳን ጭንቅላቱ እንኳን ሱዳኑ ሆኖ ማለት ነው መከሰስ የሚገባው ነው በ treason። አገር ከድቷል። ከእንግሊዞች በግዢና በ gift የሰበሰበው የጦር መሳሪያ በሙሉ የአገር መክዳቱ ዋጋ ነው። Alright፣ ድብና አድርጎ አገር ስለከዳ ነው ግዢውን ያጸደቁለት ከቤልጂየም፣ ከእንግሊዝ፣ እንደዚሁም በነፃ መድፎች፣ cannons፣ በወቅቱ ሞርታር ሳይቀር። Alright፣ ግን አልተሳካለትም። እግዚአብሔር አላሳካለትም። ምክንያቱም ብዙ ግፍ ይፈጽም ነበረ። ሙሉ በሙሉ ኢትዮጵያን ቢይዝ ኖሮ
In 600 feet, make a U-turn.
ሱዳኖች ባጭሩ ባይቀጩት ኖሮ ዮሐንስን የሚያደንቀው ትግሬ ብቻ። ማንም አያምንም፣ ማንም አይሰማም። እኔ በተለይ አልሰማም። ዮሐንስ የሃይማኖት ጦርነት ነው የተዋጋው። Okay፣ ኤርትራ ኢትዮጵያ ሆነች አንድነት የሚያውቀው ነገር የለም ዮሐንስ። ዮሐንስ religious person፣ መነኩሴው ንጉስ በለው እሱ። Alright፣ ከግብፅም ከሱዳንም ጋር የተዋጋው based on religion ነው። ወሎ ላይ ሙስሊሞችን ስለጨፈጨፈ፣ በግድ ወደ አማራነት ስለቀየረ የሱዳን ሙስሊሞች መሀዲስቶች ያን ለመበቀል ሊወጉት መጡ። እሱ አልዘመተባቸውም። መጀመሪያ የዘመቱት መሀዲስቶች ናቸው፣ ደርቡሾች ናቸው። ታሪክ አንብብ። ዮሐንስ አይደለም ሱዳን ላይ የዘመተው፣ መሀዲስት ነው የመጣው። ምክንያቱም የወሎን ጭፍጨፋ፣ የወሎን እስላም ጭፍጨፋ ለመበቀል ነው የመጡት። ጎንደሮች ተባብረዋል በዚህ ሰዓት ላይ፣ okay። ምክንያቱም ጎንደር ውስጥም እንደዚሁ ጭፍጨፋ ስለጀመረ ዮሐንስን እንግሊዝ አንተ ደደብ፣ አንዳንድ ሰው ምን ይለኛል በለ። እሺ፣ ምንም የኢትዮጵያ ሕዝብ ምንም ጭቃ ቢሆንም እንደው አንዳንድ ነገር ማስተዋል የሚያቅተው ይመስላል። ከልብነ ድንግል ወዲህ ማንም ኢትዮጵያ ውስጥ የሃይማኖት ጦርነት የተዋጋ ንጉስ የለም ትላለህ። ዮሐንስ ምንድን ነው? እድሜውን ሙሉ ለሃይማኖት የቆመ እኮ ነው ዮሐንስ እኮ። አገር አንድነት ምናምን አይገባውም ዮሐንስ። ሃይማኖት መነኩሴ አይደለ እንዴ? እልም ያለ የገዳም ዝንጀሮ። ዮሐንስ የሃይማኖት ጦርነቶችን ነው የተዋጋው ጠቅላላ። Okay፣ ወሎን የጨፈጨፈው በሃይማኖት ምክንያት ነው። Alright፣ ይባነን ምንድነህ ግን? ቆይ፣ እንትን እንደሆንክ ያስታውቃል። ወገንተኛ ነህ። ወገንተኛነትህ ግን ለትግሬ ይሁን ለአማራ ይሁን ለግብጽ ይሁን በጣም confuse እያረከኝ ነው። ለእውነት አይደለም የምትናገረው። I know, okay። ለእውነት የምናገረው እኔ ነኝ። አንዳንዴ የጋላን ጥቅም የሚነካ ነገር እናገራለሁ። ለምን? እውነት ስለምከተል ነው እኔ። Alright። አንተ ግን እውነትን ፈላጊ አይደለህም። ተዋውቀና 2 ወራችን። እኔ ቲክቶክ ከከፈትኩኝ ጀምሮ ከስሬ አልጠፋም።
እሺ፣ ሁላችሁም ጢምቦች ኢትዮጵያውያን አዳምጡ። ይሄን የቅርብ ጊዜ ታሪክ ተማሩ። የኢትዮጵያ ነገስታት ዮሐንስን ጨምሮ የጎሳ ጦርነቶችን አልተዋጉም። Entire የኢትዮጵያ history ውስጥ ይሄ የለም። የኢትዮጵያ ነገስታት የጎሳ ጦርነቶችን አልተዋጉም። ይሄን ነው። Okay። የቅርብ ነገስታት ደግሞ ከዘመነ መሳፍንት ጀማሪ፣ ከዘመነ መሳፍንት ማብቂያ በኋላ የመጣው፣ ማብቂያው ላይ ቴዎድሮስ፣ እነ ዮሐንስና እነ ሚኒሊክ፣ ከነኚህ ከሶስቱ የሃይማኖት ውጊያን የተዋጋው አንዱ ነው። መነኩሴው ዮሐንስ ነው የተዋጋው። የራሱ ጉዳይ የግል እንትኑ ነው። Okay፣ የሃይማኖት ጥልቀቱ ከፍተኛ ነው ሰውየው። Okay፣ የገዳም ሰው ነው። ቤተ መንግስት የማይቀመጥ ነው። ገዳም ውስጥ ነው እድሜውን የሚያሳልፈው። የሃይማኖትን ውጊያ የተዋጋው ዮሐንስ ነው። ሚኒሊክ የሃይማኖትን ውጊያ አልተዋጋም። Okay፣ አደሬዎች የምትሏት ነገር ስላለች ነው ሚኒሊክ 70 ሰዎች 70 ምናምን ሙሽራ የምትሏት ኪኒን ስለዋጣችሁ ነው። እኔ እኮ ስለ አጼዎቹ የማውራት appetite የለኝም። ስለ አጼዎቹ እንዳወራ እኮ ያስገደደኝ ትግሬዎቹ አሁንም ሞተው ስለ አጼዎቹ ነው የሚያወሩት። ምን አይነት ልክፍት እንዳለባቸው አላውቅም። ቆርጠው ደግሞ ስንት እኮ አጼ አለ እኮ፣ ቆርጠው ከምኒልክ ነው የሚጀምሩት።